ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? ውድ ቤተሰቦቻችን፣ ዛሬ በአዲስ አነጋጋሪ በሆነ መረጃ ተገናኝተናል። ይህ እንግዲህ በርካቶች ዓለም አቀፍ ግዙፍ ሚዲያዎች ሰበር ዜና እያሉ ያወጡት መረጃ ነው። ይህ መረጃ አሜሪካንን እየተመለከተ ነው። በጣም በርካቶች በአሜሪካ ግዛት እየሞቱ እንዳሉ እየተነገረ ነው። ይህ ጉዳይ ምንድን ነው የሚለውን ወደ እናንተ ማድረስ የፈለግነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ቪዲዮውን ስታዩ VPN ኣችሁን ብታበሩ ለእናንተ የሰከንድ ስራ ነው፣ ለእኛ ግን በጣም ነው የሚጠቅመን። ውድ ቤተሰቦቻችን፣ እንደተለመደው ደግሞ በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ትቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትቆዩ እናመሰግናለን። አሜሪካ እንግዲህ በጣም የሚያስደነግጥ መረጃ ነው እየወጣ ያለው። በአሜሪካ ግዛቶች ከፍተኛ ሙቀት ተከስቶ ከአሁን እንግዲህ በወጣው መረጃ መሰረት ቁጥሩ ይጨምረዋል ተብሏል። ወደ 28 የሚሆኑ ሰዎች እንደሞቱ፣ ጉዳቱም እየጨመረ እንደሆነ ተነግሯል። አብዛኞቹ የሙቀት ነክ ሞት እንግዲህ በካሊፎርኒያና ኦሪገን ሪፖርት ተደርጓል። በዛ ያላችሁ ቤተሰቦቻችን እንግዲህ ለሁሉም የሰው ልጅ እግዚአብሔር ይድረስ ብለን እኛ እንጸልይላችኋለን። ምክንያቱም ወደ እግዚአብሔር ከመጸለይ ውጪ ምንም ማድረግ አይቻልም። ሳይንቲስቶችም ብቁ ነን ለዚህ ምድር፣ ከሰማይ በታች ላለ አይደለም ከሰማይ በላይ ያለውን እግዚአብሔርን እናናግራለን ብለው የሚመጻደቁ ሳይንቲስቶች ድንግል ማርያምን ጨምሮ ቅዱሳንን ታናግራላችሁ፣ ይህን ያህል ዶላር ክፈሉ ብለው የሚመጻደቁ የ AI ባለሙያዎች ይህንን ማቀዝቀዝ እንዴት ተሳናቸው የሚለውን ጥያቄም ወደ አእምሯችሁ እንድትወስዱት እንፈልጋለን። እግዚአብሔርን የሚገዳደሩ፣ እግዚአብሔር ነን እስከ ማለት የደረሱ በጣም በርካታ አዋቂዎች ነን ባዮች አሉ። በጣም ተገልጦልናል እኛ የሚሉ አሉ ማለት ነው። እዚች ምድር ላይ ሁሉን ነገር ፈጣሪ አድራጊ ነን ብለው የሚያስቡ፣ የሰው ልጅ እስከ መፍጠር ድረስ እንደ ዶሮ እንቁላል በ incubator ሰውን እንፈለፍላለን ብለው የሚመጻደቁ ሳይንቲስቶች አሉ። እነሱ እንግዲህ ይህንን ሙቀት መቆጣጠር እንዴት አቃታቸው ታዲያ የዛን ያህል ብቁ ከሆኑ የሚለውን ወደ አእምሯቸው ይህን ጥያቄ አምጡና እስኪ ራሳችሁን ጠይቁ። እና አሜሪካ ላይ አሁን የተከሰተው ከፍተኛ ሙቀት እስከ ሜሪላንድ ድረስ በምስራቅ በኩል ያለ ግዛት በሙሉ ለሞት እየተዳረጉ ነው ያሉት። ከቅርብ ቀናት ወዲህ አብዛኛው የዩናይትድ ስቴትስ ግዛት የያዘው ኃይለኛ ሙቀት ባለፈው ዓመት ሰዎችን ገድሏል። አሁንም ደግሞ የመንግስት ባለስልጣናት፣ የሕክምና ባለሙያዎች፣ የዜና አውታሮች በርካታ ዘገባዎችን እያወጡ ነው ከቁጥጥራቸው ውጭ እንደሆነ ሙቀቱ ማለት ነው። ከካሊፎርኒያ፣ ኦሪገን እና አሪዞና በተደረጉ የመጀመሪያ ዘገባዎች ላይ የተመሰረተው ቁጥሩ ባለፈው ሳምንት በጀመረው የሙቀት ማዕበል እንግዲህ የሞቱ ሰዎች ቁጥር ባለስልጣኖች ሲገመግሙ በምዕራቡ ዓለም ሪከርድ የሰበረ የሙቀት መጠንና የምስራቅ ኮስት ከተሞችን እያቃጠለ እየጨመረ ሊሄድ ይችላል ይላል መረጃው። ባሳለፍነው ሮብ ጀምሮ በታችኛው 48 ከ135 ሚሊዮን በላይ ሰዎች በሙቀት ማስጠንቀቂያ ስር ነበሩ። አብዛኞቹ እንግዲህ በሚቀጥሉት ቅዳሜ ነገና ከነገ ወዲያ ይቀጥላል ተብሎ እየተጠበቀ ነው ያለው። አብዛኛው ሞት የተዘገበው በካሊፎርኒያ ውስጥ ሲሆን እንግዲህ ሙቀቱ ባለፈው ሳምንት መገባደጃ ላይ ሳን ሆሴ፣ ፍሬስኖ እና ኦክላንድን ጨምሮ በጥቂት ዋና ዋና ከተሞች ዕለታዊ ሪከርዶችን ሰባብሯል ተብሏል። በሳንታ ክላራ ካውንቲ ሳን ሆሴን ጨምሮ ዋና የሕክምና መርማሪ ሚሼል ጆርደን እንደተናገሩት እሷ ባለችበት ቢሮ ሰዎች ከሙቀት ጋር በተያያዙ ምክንያቶች የሞቱ አሉ። ወደ 14 የሆኑ ጉዳዮችንም እየመረመርን ነው ሲሉ ተናግረዋል ማለት ነው። ወደ ቤተሰቦቻችን ለተጨነቁ ነፍሶች ሁሉ እግዚአብሔር ይድረስላቸው። በነገራችን ላይ እንደ ዓለም ራሱ አሁን ሙቀት በጣም እያስጨነቀ ነው ያለው ማለት ነው። ምክንያቱም አሁን ባህሮች ራሱ ሙቀትን ለመቆጣጠር ይረዳሉ፣ ግን ባህሮች ራሱ እየፈሉ በረዶች እየቀለጡ ስለሆነ ዓለም እንግዲህ ወደ ጥፋቷ እያመራች ነው ሲሉ ሳይንቲስቶቹ እየተናገሩ ነው ያሉት። በመላው ዓለም ነው እንግዲህ ይሄ መረጃ እየተሰራጨ ያለው። እንግዲህ ወደፊት የአየር ንብረት ለውጥ ትንበያ ላይ በተካሄደው የጥናት ክፍል የሆነውን የለንደን ዩኒቨርሲቲ ኮሌጅ ተመራማሪዎች በአርክቲክ የአየር ሙቀት መጨመር አካባቢው በአማካይ በዓለም አቀፍ ደረጃ እየሞቀ ከነበረበት ከ8 ዓመታት ቀደም ብሎ የፓሪስ ስምምነት 2 ዲግሪ ሴንቲግሬድ ገደብ መጣስ ተጠያቂ እንደሚሆን የተገነዘቡትና የአየር ንብረት ለውጥ እንግዲህ በዕለት ተዕለት ህይወታችን ላይ ተጽዕኖ ማሳደሩ እንደቀጠለ ነው። በመላው ዓለም በሚባልበት ደረጃ በጣም በርካታ የሆኑ የአየር ንብረት ለውጦች እየተካሄዱ ነው። ከሰው ቁጥጥር ውጪ የሆነ የሰዎችን ህይወት ከመንጠቅ እስከ ንብረት ማውደም እንዲሁም ጎርፍና ሰደድ እሳቶችም ሙሉ ለሙሉ ከተማዎችን እያወደሙ ነው ያሉት ማለት ነው። የአንታርክቲካ ክልሎች እንግዲህ እኛ በምናሳየው የሰው ልጅ በሚያሳየው ቸልተኝነት እየተበላሹ እንደሚገኙ ነው እየተነገረ ያለው። የአንታርክቲካ ባህር የበረዶ መጠን ባለፉት አስርተ ዓመታት ውስጥ ብቻ በ13% እየቀነሰ ሲሆን በከፍተኛ ሁኔታ የበረዶ መጠን እየቀነሰ ይገኛል ይላል መረጃው። በዚህ ምክንያት እንግዲህ የአርክቲክ ባህር ደረጃዎች በአስጨናቂ ሁኔታ መጠኑ እየጨመረ ነው። ዓለም እንግዲህ አሁን በዓለም አቀፍ ደረጃ በውቅያኖስ ደረጃ ስናየው 35% ይሸፍናል የዓለማችን ክፍል ማለት ነው። ይህ በአርክቲክ የዱር አራዊት ላይ አሉታዊ ተጽዕኖ ያሳድራል። በቀጥታ በበረዶ ላይ ጥገኛ የሆኑ ዝርያዎች ህልውናን አስፈሪ አድርጎታል። ነገር ግን በተዘዋዋሪ ከበረዶ ነፃ የሆኑ ፍጥረታትን አደጋ ላይ ይጥላቸዋል ማለት ነው። እና በሜሲና በጣሊያን ክፍል ውስጥም የዋልታ ሳይንስ ተቋም ኃላፊ የሆኑት ማውሪዚዮ አዛሮ ይህ እየሆነ ያለው የአንታርክቲካ ውቅያኖስ ከዓለማችን በ4 እጥፍ ገደማ ስለሚሞቅ ነው ብለው ነው የተናገሩት። ክስተቱ የአንታርክቲካ በረዶ መቅለጥ መስፋፋት Arctic amplification በመባል የሚታወቀው ሲሆን ሁኔታው አሁን በጥሩ ሁኔታ የተመዘገበና በሳይንስ ማህበረሰብ ዘንድ እንግዲህ እውቅና ያገኘ ነው ማለት ነው። ውድ ቤተሰቦቻችን፣ እንደ አጠቃላይ ግን የአየር ንብረት ለውጥ ዓለማችንን ሊያጠፋት ይችላል ተብሎ በጣም ተሰግቷል ማለት ነው። ምክንያቱም የአየር ንብረት ማለት በአንድ ስፍራ ያለውን የአየር ጸባይ በአመታት የሚያሳየው አማካይ ውጤት ነው። የአየር ንብረት እንግዲህ የአየር ንብረት ለውጥ ደግሞ የዚህ አማካይ የአየር ጸባይ መቀየር ማለት ነው። በቀላል ምሳሌ ለማስረዳት ከዚህ ዓመት በፊት ብናኝ በረዶ ያስተናግድ የነበረ ስፍራ ከዓመታት በኋላ ይሄ ተቀይሮ ከፊል ፀሐያማ መሆን ሲጀምር የአየር ንብረት ለውጥ ተስተውሏል ማለት ነው። የአየር ንብረቱ በፍጥነት እየተለወጠ ያለበት ምክንያት ደግሞ እኛው ነን፣ የሰው ልጆች ነን። የሰው ልጅ እንግዲህ ነዳጅ ይጠቀማል፣ ጋዝና ከሰል ያቀጣጥላል፣ በድንጋይና በከሰል በጋዝ ለቤቱ ብርሃን ያጎናጽፋል፣ ፋብሪካ ያንቀሳቅሳል፣ መጓጓዣንም ያበጃል ማለት ነው። እነዚህ የኃይል አመንጪ ንጥረ ነገሮች የሚለቁት ጭስ greenhouse gas ይባላል። አብዛኛው ክፍሉ ካርበን ዳይኦክሳይድ ወይም ደግሞ CO2 ነው። ይህ ጋዝ ከፀሐይ የሚመጣው ሙቀት አምቆ የፕላኔታችንን የሙቀት መጠን እንዲጨምር ያደርጋል ይላሉ ሳይንቲስቶቹ። ዓለማችን እንግዲህ በ19ኛው መቶ ክፍለ ዘመን ከነበረችበት የሙቀት መጠን አሁን በ1.2 ዲግሪ ሴልሺየስ ጨምራለች። ወደ አየር ንብረት የሚለቀቀውን የካርበን ዳይኦክሳይድ መጠን ደግሞ 50% ጨምሯል። ይሄ ማለት እንግዲህ እንደ ሳይንቲስቶቹ ገለጻ በጣም አደገኛ ሁኔታ ላይ ያለነው ማለት ነው። የአየር ንብረት ለውጥ ይዞት የሚመጣውን መዘዝ ለማስቀረት ማድረግ ያለብን የሙቀት መጠንን መቀነስ ነው ሲሉ ይናገራሉ አጥኚዎቹ። እንደነሱ ከሆነ የምድራችን ሙቀት መጠን በ2100 ባለበት ወይም ደግሞ 1.5 ዲግሪ ሴልሲየስ መቆየት እንዳለበት ነው የሚናገሩት። አሁን ግን እርምጃው መውሰድ ካልተቻለ የምድራችን ሙቀት መጠን በያዝነው ክፍለ ዘመን መገባደጃ ላይ 2 ዲግሪ ሴልሺየስ ከፍ ሊል ይችላል ብለዋል ሳይንቲስቶቹ። ይህ ብቻ አይደለም አስጊው ነገር ይላሉ። የሙቀት መጠኑ ወደ 4 ዲሲ ከፍ ሊልም ይችላል። ይህ ማለት ደግሞ አስከፊ ሙቀት ተከስቶ ሚሊዮኖች በውሃ መጠን መጨመር ምክንያት ከመኖሪያቸው ሊፈናቀሉ ይችላሉ። እጽዋትና እንስሳት ከምድራችን ይጠፋሉ። አሁንም ምድር ላይ ያለው እውነታ ይሄ ነው። በጣም በርካቶች በአየር ንብረት ለውጥ ህይወታቸውን እያጡ፣ ንብረታቸውን እያጡ፣ እጽዋትና እንስሳትም እየወደሙ ነው ያሉት ማለት ነው። እንግዲህ የከረረ የአየር ጸባይ የሰዎችን የተፈጥሮ ሀብትን ህልውና እየተገዳደረው ነው የሚገኘው። በሌላው ቦታ ደግሞ በዚህ ከእለት እለት እየጨመረ ባለው የሙቀት መጨመር ምክንያት አንዳንድ ስፍራዎች ወደ በረሃነት እየተቀየሩ ነው። በሌላ በኩል ደግሞ በአየር ንብረት ለውጥ ምክንያት አንዳንድ የዓለማችን ክፍሎች ከፍተኛ የዝናብ መጠን አጋጥሟቸዋል። ይሄ ደግሞ ለጎርፍ እንደሚያጋልጥ አይተናል። ይሄ እንግዲህ በቻይና፣ ጀርመን፣ ቤልጅየም፣ ኔዘርላንድ በቅርብ ጊዜያት ያየናቸው ክስተቶች በጣም አስደንጋጭ ክስተቶች ናቸው። ምጣኔ ሀብታቸው ያላደገ ሀገራት እንደኛ አይነት ማለት ነው የአየር ንብረት ለውጥን ለመቋቋም በጣም ይቸገራሉ። ለዚህ ደግሞ ምክንያቱ የአየር ንብረት ለውጥን ለመፋለም የሚያስችል የገንዘብ አቅም አለመኖር ነው ማለት ነው። በአየር ንብረት ለውጥ እጅግ ተጠቂ ከሚሆኑ የምድራችን ክፍሎች አንዱ እንግዲህ ውቅያኖስ ነው። የሙቀት መጠኑ መጨመር ለሰደድ እሳት አንዱ ምክንያት እየሆነ ነው እየተገኘ ያለው። በጣም በበርካታ የአሜሪካ ግዛቶች እንኳን በ2024 የተመዘገበውን የሰደድ እሳት ብታዩ ማመን ነው የሚከብዳችሁ። እንደ ሳይቤሪያ ያሉ ግግር በረዷማ ስፍራዎች ሲቀልጡ ታምቀው የቆዩ greenhouse ጋዞች ይለቀቁና የአየር ንብረት ለውጡን የበለጠ ያወሳስቡታል ማለት ነው። ዓለማችን ሞቃታማ ስትሆን እንግዲህ እንስሳት ምግብ ፈልገው መብላት፣ ውሃ መጠጣት እየከበዳቸው ይመጣል። ለምሳሌ በረዷማ አካባቢ የሚኖሩ ድቦች በረዶ ሲቀልጥ ሊጠፉ ይችላሉ። ዝሆኖች ደግሞ በቀን የሚያስፈልጋቸው ከ150 እስከ 300 ሊትር ውሃ አያገኙም ማለት ነው። ሳይንቲስቶች ችግሩን ለመግታት እንግዲህ እርምጃ ካልተወሰደ እስከ 550 ዝርያዎች በያዝነው ክፍለ ዘመን ሊጠፉ ይችላሉ ባይ ናቸው። እንግዲህ ከፍተኛ የዓለማችን ክፍሎች ላይ ከፍተኛ አደጋ እንደተጋረጠ ሳይንቲስቶች አሁን እየተናገሩ ነው ያሉት። በነገራችን ላይ መላው ዓለም በአየር ንብረት ለውጥ ላይ በጣም ብዙ ነገሮችን ሲያደርጉ ይታያል። ግን ለውጥ እያመጣ አይደለም ያለው። የአየር ንብረት ለውጥ በተለያዩ የዓለማችን ክፍሎች የተለያዩ አደጋዎችን ይዞ ከእለት ዕለት እየመጣና በጣም ነገሩ በጣም አስደንጋጭ እየሆነ ነው የመጣው እንጂ የተቀየረ ነገር የለም። አንዳንድ ስፍራዎች ከበፊቱ የበለጠ ሙቀት እየተቃጠሉ ነው። ሌሎች ስፍራዎች ደግሞ ከፍተኛ ዝናብ ያስተናግዳሉ። አንዳንዶች ደግሞ ድርቅ ያጠቃቸዋል። ያ በጣም ከባድ እየሆነ ነው እና የሙቀት መጠኑ 1.5 ሴልሺየስ ላይ መቆየት ካልቻለ ምድረ አውሮፓ በጎርፍ ልትጥለቀለቅ ትችላለች። የመካከለኛው ምስራቅ ሀገራት ደግሞ ከፍተኛ ሙቀት ያስተናግዳሉ። የእርሻ ቦታዎች ወደ በረሃማነት ይቀየራሉ። ምንም አይነት ልምላሜ አይኖርም። የውቅያኖስ መጠን ደግሞ ሲጨምር በፓሲፊክ ክፍል ያሉ ደሴቶች ሊዋጡ ይችላሉ። ሌላው በርካታ የአፍሪካ ሀገራት ድርቅ ያጠቃቸዋል፣ እኛንም ጨምሮ የምግብ እጥረት ያጋጥመናል ማለት ነው። ምዕራባዊ የአሜሪካ ክፍልም በድርቅ ሲጠቃ የተቀረው ክፍል ደግሞ በነጎድጓድ ዝናብ ሊጥለቀለቅ ይችላል። አውስትራሊያም እንዲሁ በከባድ ድርቅ እና ሙቀት ልትጠቃ ትችላለች ማለት ነው። ውድ ቤተሰቦቻችን፣ እንግዲህ መንግስታቶች በነገራችን ላይ በዚህ ጉዳይ ላይ ሁሌ ነው የሚሰበሰቡት፣ ሁሌ ነው መፍትሄ እናመጣለን የሚሉት። እስካሁን ድረስ ግን ጠብ ያለ ነገር እንደሌለ ነው እያየን ያለ ነው። በፈረንጆቹ 2015 ላይ ፓሪስ ላይ ሀገራት አንድ ላይ ተባብረው ከሰሩ የሙቀት መጠኑ ከ1.5 ሴልሺየስ በላይ እንዳይሆን ማድረግ እንደሚቻል የሚያትት ስምምነትን ፈርመው ነበር። ካስታወሳችሁ ዩናይትድ ኪንግደም ሀገራት የካርበን ልቀት መጠን እስከ 2030 ባለው ጊዜ እንዴት ሊቀንሱ እንዳሰቡ የሚወያዩበት መድረክ በወርሃ ህዳር ታዘጋጃለች። እንደሚታወቀው በርካታ ሀገራት በ2050 የካርበን ልቀት መጠኑ ዜሮን ለማድረግ ተስማምተዋል። ባለሙያዎቹ ተግባራዊ ሊደረግ የሚችል ነው ይላሉ። ነገር ግን መንግስታት፣ ቢዝነሶች እንዲሁም ግለሰቦች አንድ ላይ ካልሰሩ ዋጋ እንደሌለው አሁን ያለንበት ሁኔታ ራሱ ማሳያ ነው ማለት ነው። ውድ ቤተሰቦቻችን፣ እንግዲህ በአሜሪካ ግዛቶች ያላችሁ ሰዎች እንግዲህ ምን ያህል ከባድ እንደሆነ ለእናንተ በእነዚህ በጠቀስናቸው ክልሎች ያላችሁ ልትነግሩን ትችላላችሁ። እንግዲህ እግዚአብሔር መቼስ ምሕረትን ለምድር እንዲሰጥ ነው የምንጸልየው። ምክንያቱም አሜሪካ ማለት እንግዲህ ልዕለ ሀያል የሆነች ሀገር ናት። በጣም ብዙ ነገሮች አሜሪካ ላይ ቀላል ናቸው። የሰው ልጅ ሕይወት በደንብ ቀሎ የሚኖርበት ነው። አሜሪካ እንግዲህ ዘመናዊነቱም ኢኮኖሚውም ከመላው ዓለም የተሰባሰቡ እውቅ የሆኑ ሳይንቲስቶች ያሉበት በጣም በርካታ ነገርን አጠቃላ የያዘች ናት አሜሪካ በነገራችን ላይ። እና እንግዲህ ለአሜሪካ ካቃታትና ሰዎቿ እየሞቱ ካሉ ለሌሎች ሀገራት ደግሞ ነገሩ ከባድ እንደሚሆን መገመት አያቅትም። እግዚአብሔር ግን ምሕረት እንዲሰጠን ነው መለመን ያለብን። በሰው ልጅ ብቻ ይሄ ነገር ሊቀለበስ ይችላል ብዬ እኔ በግሌ አላምንም። ውድ ቤተሰቦቻችን፣ እንግዲህ አሜሪካ ግዛት ላይ ያላችሁ ሰዎች ይህንን ነገር በደንብ ልትነግሩን ትችላላችሁ ቤተሰቦቻችን ማለት ነው። መረጃዎቹ እንግዲህ እነዚህን ይመስላሉ። ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።